35ኛው የአፍሪካ ህብረት ጉባኤ በዓለም አቀፍ ደረጃ በተከሰተው የኮሮና ወረርሽኝ ምክንያት ለመጀመሪያ ጊዜ ከ2 ዓመት በኋላ በአዲስ አበባ ከተማ ይካሄዳል። ጉባኤው በመዲናችን አዲስ አበባ መካሄዱ ጥቅሙ ከዚህ ቀደም ከነበረው በላይ ዘርፈ ብዙ ነው። ኢትዮጵያ አሸባሪው ትህነግ በከፈተው ጦርነት ምክንያት የጸጥታዋ ጉዳይ በዓለም አቀፍ መገናኛ ብዙኃን አጀንዳ ሆኖ ከርሟል። የአሸባሪው ቡድን ተከፋይ የሆኑ ተላላኪዎች ደግሞ ሲያሻቸው አዲስ አበባ ተከባለች፣ ሲያሻቸው ደግሞ ሀገሪቱ ሙሉ በሙሉ ጦርነት ላይ እንዳለች ሲያራግቡ ቆይተዋል። የኢትዮጵያ ወዳጅ አፍሪካውያን ደግሞ ኢትዮጵያ ያለባትን የጸጥታ ችግር መቆጣጠር እንደምትችል አምነው በጉባኤው ለመሳተፍ ወደ ኢትዮጵያ እየገቡ ነው።
ለኢትዮጵያ ከፍተኛ የሆነ የገጽታ ግንባታ የሚፈጥር በመሆኑ ይህንን በሰላም ተከበረ ማለት ለኢትዮጵያ የተለያዩ በዓለም ላይ አንዳንድ ማዕቀቦች ምናምን አሉ። ያንንም የሚያላላ ኢትዮጵያ ሰላም ሆኗል በሰላም በዓሉም ተከብሮ መሄዱ ወይም ዝግጅቱ በሰላም መከበሩ ለኢትዮጵያ ትልቅ ፋይዳ ያለው ስለሆነ ይሄ ሰላም በሰላም እንዲከበር ይሄ በዓል የየበኩላችን የዜግነት ግዴታችን እንድንወጣ አደራ ጭምር ማለት እፈልጋለሁ።
ምዕራባውያን እኛን አግለው በብዙ ችግር ውስጥ ሊያስገቡ ባሰቡበት ሰዓት ላይ አሸንፈን ዛሬ ይሄንን ስብሰባ እዚያ እንዳይካሄድ የተሸረበውን ሽረባ ጥሰን ወጥተን ዛሬ የምናካሄደው ስብሰባ ስለሆነ በደስታና በሁላችንም በቁጭት እንደ ባለቤት ሆነን ይህንን ማስተናገድ እንደሚገባን አምናለሁ።
ሰላማዊነታችንን እንደገና ደግሞ ለአፍሪካ ያለንን ቁርጠኝነት፣ ይቺ አገር የአፍሪካ ህብረት መጀመሪያ የተመሰረተባት ሀገር ነች። ስለዚህ ይህንን ጠብቃ ለማካሄድ አሁን በከፍተኛ ደረጃ ጥረት እያደረገች ነው። ህብረተሰቡም ራሱ የስነ ልቦና ሁሉ ተቀይሯል። እንደ ድሮ አይደለም። የሚወራው ወሬ ህብረተሰቡን ሊወጣው አይገባም። ስለዚህ ይሄ ስብሰባ በጥሩ ሁኔታ እንደሚካሄድ ሙሉ እምነት።
ወትሮም እንግዳ ተቀባይ የሆነው የኢትዮጵያ ሕዝብ አሁን ደግሞ የከተማዋን ሰላምና ጸጥታ እንዲሁም ጽዳት በጠበቀ መልኩ ጉባኤውን ለማካሄድ መንግስትና ሕዝብ በጋራ እየሰሩ ነው።
እንግዳ ያው እንግዳ በመቀበል ኢትዮጵያ የታወቀች ነች። ስለዚህ ከዚህ በተሻለ መልኩ ደግሞ የሚያስፈልገውን ነገር ባህላዊ ባህላችንን ጠብቀን ባህላዊ በሆነ መልኩ ባህላችንን የዓለም ሀገራት እንዲያውቁልን በዛ መልኩ ብንቀበላቸው ጥሩ ነው ብዬ አስባለሁ።
እንግዶቻችንን መቀበል ያለብን አሁን የአዲስ አበባ ከተማ ምክር ቤት ማዘጋጃ ቤት እያደረገ ያለው መልካም ነገር ነው። ያን ተከትሎ፣ ያን መመሪያ ተከትሎ እያንዳንዱ ሰው ከጓሮው ጀምሮ፣ ከግቢው ጀምሮ ያለውን የንጽህና ጉድለት አሟልቶ አጽድቶ እንደገና ጸጥታውን በተመለከተ ደግሞ ፖሊስን ሳይጠብቅ እያንዳንዱ ህብረተሰብ የአገሩ ጠባቂ ሊሆን ይገባዋል።
የከተማዋ ነዋሪዎች የጉባኤው መካሄድ ለኢትዮጵያን የገጽታ ግንባታ ትልቅ ዕድል የፈጠረ መሆኑን በመገንዘብ ሁሉም ህብረተሰብ የበኩሉን ድርሻ ሊወጣ ይገባል ብለዋል።
የሚባለውና ያለው ነገር በጣም ስለሚለያይ አሁን አዲስ አበባ ይኸው እኛም እንደምታየው እየሰራን ነው፣ በሰላም እየተንቀሳቀስን ነው። ሁሉም ሰላም መሆኑን ሁሉም ህዝብ፣ ሁሉም ሀገራት እንዲያውቁ የበኩላችንን ሁላችንም መንግስትም፣ ህብረተሰቡም፣ እኛም ሁላችንም መስራት አለብን ብዬ አስባለሁ።
ወንድሞቻችን፣ የአፍሪካ እህት ወንድሞቻችን በመጀመሪያ ማመስገን እንፈልጋለን። ኢትዮጵያን ችግር ውስጥ መሆና፣ ጦርነት ውስጥ መሆና እንኳን ከኢትዮጵያ ከአዲስ አበባ ውጭ ይህን ንብረት የትም አናደርግም፣ እዚሁ ነው የምናደርገው ብለው በማለታቸው ራሱ ታሪክ የማይረሳ የአፍሪካ እህት ወንድሞቻችን ስለሆኑ እነሱን ማመስገን እንፈልጋለን።
ጉባኤው በጦርነት የተጎዳውን ኢኮኖሚ ለማነቃቃት ትልቅ አስተዋጽኦ አለው ያሉት አስተያየት ሰጪዎቹ የከተማዋ ነዋሪ እንግዶቹን በኢትዮጵያ ጨዋነት ሊያስተናግድ እንደሚገባም አሳስበዋል።